ባጃጅ አይደለም። ኧረ እኔ ባጃጅ ምናምን እንዲገዛልኝ አይደለም። እሱን ካየሁት ከተሽከርካሪ በላይ ነው እሱ ወደ
አሪፍ ነበር።
አትሌት ኃይሌ ገብረስላሴ ወደ ወንድሙ ቤተሰቦች አሰላ ሄዶ እጅግ በጣም አስገራሚና አስደንጋጭ ነገር ገጥሞታል። በተለይ ከወንድሙ ወላጅ እናት አንደበት ያደመጠው እውነተኛ ታሪክ ሁሉም ነገር ግልጽ እንዲሆንለት አድርጎታል። ከዚህ ጋርም አያይዞ አትሌት ኃይሌ ገብረስላሴ ስለዚህ እውነተኛ ታሪክና ምን አይነት ስሜት በውስጡ እንደተሰማው አክሎ ገልጿል። ታዲያ አትሌት ኃይሌ ገብረስላሴ ወደ ወንድሙ ቤተሰቦች ለመሄድ ምን አነሳሳው የሚለውንና እንዲሁም ደግሞ ከእውነተኛው ታሪክ መረጃ በኋላ ምን አይነት ስሜትስ ተሰማው የሚለውንም በተጨማሪ መረጃውን በዝርዝር የምናስደምጣችሁ ይሆናል። በተጨማሪም ደግሞ አትሌት ኃይሌ ገብረስላሴ ለወንድሙ እጅግ በጣም አስገራሚ ነገር አድርጎለታል። ስለዚህም በዝርዝር የምንነግራችሁ መረጃ ይዘናል። ይህንንም አስመልክቶ የወንድሙ ወላጅ እናት ለኃይሌ የነገረችው ድብቁን ሚስጥር በዝርዝር የምንመለከተው ይሆናል። አሁን እየወጡ ያሉ በርካታ መረጃዎችም እንደሚያመለክቱት ከሆነ ኃይሌ ወደ ወንድሙ ቤተሰቦች ሄዶ ያጋጠመው ነገር በፍጹም ከዚህ በፊት አጋጥሞት እንደማያውቅና ያልጠበቀው ስሜት እንዳጫረበትም፣ ታዲያ እነዚህ ከላይ በዝርዝር እንመለከታቸዋለን ያልናቸው ዋና ዋና ሀሳቦች ምንድናቸው የሚሉትንም በዝርዝር የምንመለከታቸው ሲሆን፣ ከነዚህም መካከል ኃይሌ ገብረስላሴ በወንድሙ ቤተሰቦች የገጠመው አስደንጋጭና አስገራሚ ነገር ምንድነው የሚለውን በዋነኝነት በዝርዝር የምንመለከተው ሲሆን፣ ከዚህም በተጨማሪ ደግሞ የእውነተኛው ታሪክ ባለቤት የሆነችው የወንድሙ እናት ምን አይነት መልእክት አስተላለፉለት የሚለውንም በዋነኝነት የምንጠቅሰው ይሆናል። ከዚህም በተጨማሪ ደግሞ ኃይሌ ገብረስላሴ ለወንድሙ ያደረገውን አስገራሚ ነገር በዝርዝር የምናስደምጣችሁ ይሆናል። ሰላም እንደምን ቆያችሁ ውድ የቻናላችን ቤተሰቦች፣ እነሆ ዛሬም በታማኝ መረጃ ወደ እናንተ መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን በመሆን ሙሉ መረጃ አድምጡ እያልን በቅድሚያም ቪዲዮውን like በማድረግ የቤተሰባዊነት ግዴታውን ይወጡ እያልን ወደ ዝግጅታችን አመራን። መልካም ቆይታ ይሁንላችሁ። አትሌት ኃይሌ ገብረስላሴ ከወንድሙና ከሌሎች ግለሰቦች በዚህ ጉዳይ ላይ የተለያዩ ፍንጮችን አድምጦ ነበር። ታዲያ እነዚህ ፍንጮች እውነተኛ ናቸው ወይስ ውሸት ናቸው የሚለውን ለማረጋገጥ ወደ ወንድሙ ቤተሰቦች ጎራ ብሏል። በዚህም በሕይወቱ እጅግ በጣም አስገራሚ ነገሮች አጋጥመውታል። በተለይ ደግሞ ለዓመታት ተዳፍኖና ተደብቆ የነበረውን እውነተኛ ታሪክ ማወቅ ችሏል። በዚህም እጅግ በጣም እንደተደሰተና ሁሉም ነገር እውነት ሆኖ ማግኘቱ እጅግ በጣም እንዳስደሰተው ተናግሯል። ታዲያ የወንድሙ ወላጅ እናት ለኃይሌ ምን አይነት አክብሮትና አድናቆት እንዳላትም በዚህ አጋጣሚ ገልጻለች። እንዲሁም ደግሞ ስለ እውነተኛው ታሪክ እንዴትና የት ሊፈጠር እንደቻለ በዝርዝር ነግረዋለች። ይህም ታሪክ እውነተኛ እንደሆነና ኃይሌ የንብረት ወንድም እንደሆነ የሚያረጋግጥ ሆኖ አግኝቶታል። በዚህም ወደ ቤተሰባቸው ሌላ ወንድም ስለተጨመረላቸው ኃይሌ እጅግ በጣም መደሰቱን ለወንድሙ ወላጅ እናት ገልጾላታል። እንግዲህ የንብረት ወላጅ እናትም ለኃይሌ ገብረስላሴ ስለ ወንድሙ የአባቱን መጠሪያ ስም በዝርዝር ነግረዋለች። ምክንያቱም ደግሞ ወንድሙ በኃይሌ አባት ስም ሳይሆን የሚጠራው በሌሎች ወንድምና እህቶቹ አባት መሆኑ ይህ ለምን እንደሆነና እስከ ዛሬ ድረስ በእነሱ አባት ሊጠራ እንደቻለ በዝርዝር ስለ ሁኔታው አስረድተዋለች። በተለይ ደግሞ የኃይሌ አባት ከሷ ጋር ለበርካታ ጊዜያት አብሯት አለመቆየቱ ይህንን ነገር ለማድረግ እንዳስገደዳት ነው የነገረችው። ምክንያቱም ደግሞ ያኔ የእሷና የኃይሌ አባት ግንኙነት በይፋ የሚታወቅ ሳይሆን በድብቅ የተደረገ እንደነበርና ይህንን ሁኔታም ለመሸፋፈን የግድ የአባቱን ስም በሌሎች እህትና ወንድሞቹ አባት ስም መጥራት የግድ እንደሆነባት ነው የነገረችው። ታዲያ ከዚህ ታሪክ ጋር ተያይዞም ኃይሌ በእናት የማይገናኙ ነገር ግን በአባት ብቻ የሚገናኙ ሌሎች ወንድምና እህቶች እንዳሉትም በተጨማሪም ለንብረት ወላጅ እናት አስረድቷታል። ታዲያ ከዚህ ጋርም ተያይዞ ኃይሌ ወንድምነቱን እንደሚቀበልና በፍጹም ልቡ ወዶት የፈለገውን ነገር ሊያደርግለት እንደሚፈልግ ለወላጅ እናቱ ቃል ገብቶላታል። በዚህም እንግዲህ ንብረት የአይሱዙ ሹፌር መሆኑ ይታወቃልና ከዚህ ስራው ጋር አብሮ የሚሄድ ስጦታ ሊሰጠው እንዳሰበም ነው የተናገረው። ታዲያ ይህ ስጦታ ምን ሊሆን ይችላል የሚለውንም በቀጣይ አብረነው የምንመለከተው ይሆናል። ታዲያ ሌላኛው ዋነኛ ጉዳይ ደግሞ ኃይሌ ይህ ሁሉ ታሪክ እውነተኛ ሳይሆን ዝም ብሎ በመመሳሰል ብቻ የተፈጠረ እንደሆነ አድርጎ አስቦ ነበር። ነገር ግን በወንድሙ ቤተሰቦች በኩል የሰማውና ያገኘው መረጃ ይህ ነገር እውነተኛ እንደሆነ ወንድሙም እንደሆነ የሚያረጋግጥ ሆኖ ስላገኘው እጅግ በጣም እንደተደሰተና በሕይወቱ እንደዚህ አይነት አጋጣሚ ገጥሞት እንደማያውቅም ነው የተናገረው። ከዚህም ባሻገር ኃይሌ ለወንድሙ ከሚሰጠው ስጦታ ባሻገርም በስራ ሊቀጥረው እንደሚፈልግና ከጎኑም አብሮት የተለያዩ ስራዎችን እንዲያከናውን የተለያዩ መፍትሄ እንደሚፈልግለትም ነው ለቤተሰቡ የገለጸላቸው። ታዲያ በዚህም የንብረት ቤተሰቦች እጅግ በጣም መደሰታቸውን ገልጸዋል። ምንም እንኳ የተገናኙት እጅግ በጣም ከረጅም ዓመታት በኋላ ቢሆንም ነገር ግን አሁንም ተገናኝተው ጥሩ የሆነ የቤተሰባዊነት መተሳሰብ፣ ፍቅር እንዲሁም ጊዜ እንደሚያሳልፉ ሙሉ እምነታቸው እንደሆነ ተናግረዋል። ከዚህ በፊት እንደሚታወቀው ንብረት ወንድሙ ኃይሌ ጋር ሄዶ ከተገናኝና የተለያዩ ነገሮች ካወሩ በኋላ ኃይሌ ወደ ስራው ተመልሶ ነበር። በዚህም የተገናኙበት ቀናቶች ወይም ጊዜያቶች እጅግ በጣም አጭር በመሆናቸው ተከፍቶ ነበር። ምክንያቱም ደግሞ እኔ ወንድሜ ብዬ ወደ እሱ ብመጣ እሱ ግን ለምን እንደዚህ ያደርጋል፣ ለምንስ ጣል ጣል ያደርገኛል በማለት እጅግ በጣም ተከፍቶ እንደነበረ ገልጿል። ሆኖም ግን ይህ ሁሉ እውነታ ሀቅ በመሆኑ እና ወንድሙን ኃይሌ በማግኘቱ እጅግ በጣም ላቅ ያለ ደስታ እንደተሰማውም በተጨማሪነት ንብረት ገልጿል። እንደሚታወቀው በዓለማችን እጅግ በጣም በርካታ ሰዎች በመልክ ይመሳሰላሉ። ይህም ተፈጥሮ የለገሰቻቸው የተፈጥሮ ገጸ በረከት ሲሆን ነገር ግን እንደ ኃይሌ ያሉ በርካታ የመልክ መመሳሰሎች ከዘር ሐረግ ጋር ተያይዞ ግንኙነት ያላቸው ናቸው። እንግዲህ በቀጣይ ምን ሊፈጠር ይችላል፣ ምንስ ሊከሰት ይችላል የሚለውን እያጣራን ወደ እናንተ የምናደርስ ይሆናል። ለዛሬ የነበረን መረጃ ይህንን ይመስላል። እስከ ዝግጅታችን ማብቂያ ድረስ አብራችሁን ስለነበራችሁ ከልብ እያመሰገንን ለቻናላችን እንግዳ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን የዘውትር አዳዲስ ታማኝ መረጃዎችን ከወዲሁ ያገኙ። ያላችሁን ሀሳብ አስተያየት በ comment አስፍሩልን። Like እንዲሁም ደግሞ share ማድረግ አትርሱ። በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።